الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبنا ونبينا السيد المحمود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد፣ እንግዲህ የሞጣ ጉዳይ በሰማን ጊዜ እንኳን ሙስሊሙን አይደለም ክርስቲያኑን ያስደነገጠ ከባድ ነገር ሆኖ ነው የታየው። መጅልሱም ወዲያው በሰማ ጊዜ አጣሪ ኮሚቴዎች ልኮ አጣርቷል። ከዛ በኋላም በሁለተኛ ደረጃ አብይ ኮሚቴ አቋቁሞ አብይ ኮሚቴው እየተከታተለ ቆይቷል። አልሐምዱሊላህ ይኸው እዚህ ደርሰናል። እንግዲህ ዛሬ በጽሁፍ ይቀርብላችኋል ዝርዝሩ። የኢትዮጵያ ሙስሊም ብቻ ሳይሆን ክርስቲያኑም ተባባሪነቱን ወንድማማች እህትማማችነቱን በጣም የገለጸበት ተግባር ነው ያለፈው። የተገኘውም ገንዘብ ደግሞ አዋጭና አስገራሚ አስደናቂ ነው። ብዙ ወንድሞቻችን 7 7 ሚሊዮን፣ 10 ሚሊዮን የሰጡ ሰዎች አሉ። በጣም የኢትዮጵያ ሕዝብ ትብብሩን የገለጸበት መልካም ተግባር ስለሆነ በመጀመሪያ ጠቅላይ ምክር ቤታችንን ማመስገን እፈልጋለሁ። በሁለተኛ ደረጃ አብይ ኮሚቴያችንን ማመስገን እፈልጋለሁ። በሶስተኛ ደረጃ የኢትዮጵያን ሙስሊምና ሙስሊማት ወንድሞቻችንን እህቶቻችንን እንዲሁም ክርስቲያኑንም ተክርስቲያኑ የተሳተፋለ፣ ተመምተኞች ተደካሞች የተሳተፋለ፣ ኒስቲሮት የሚሰሩ ሰዎች የተሳተፏለ። አስገራሚና አስደናቂ ተግባር ስለሆነ የተካሄደው አገራዊ ጉዳይ ነው፣ መንግስታዊ ጉዳይ ነው፣ ህዝባዊ፣ ሰላማዊ፣ አንድነታዊ የሚገልጥ ተግባር ስለሆነ ለሰፊው ህዝብ ለሙስሊሙም ሆነ ለክርስቲያኑ በመጅሊሱ ስም ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ። ይህ ትብብራችን በዛሬ ብቻ ሳይቆም ወደፊትም እንዲሁ እየቀጠለ እንዲሄድ ጥሪዬን ለማስተላለፍ እፈልጋለሁ። ግን እርዳታው እንግዲህ ካሁን በኋላ አገራዊ የሆነው እርዳታ ከዛሬ ጀምሮ እንዲቆም ማሳሰብ እፈልጋለሁ። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
በቅድሚያ ሙፍቲን አመሰግናለሁ። አላህ ያቆይልን። በአጠቃላይ ሪፖርቱን በጽሁፍ አቅርበነዋል። እኔ በንባብ አሰማችኋለሁ። ቢስሚላህ ራህማን ራሒም። በሞጣ የድጋፍ ማሰባሰብ ዙሪያ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ጋዜጣዊ መግለጫ ነው። በአማራ ብሔራዊ ክልላዊ መንግስት ምስራቅ ጎጃም ዞን በሞጣ ከተማ ታህሳስ 10 ቀን 2012 በተፈጸመው የሽብር ጥቃት በከተማዋ የሚገኙ ጥንታዊና ታሪካዊ ቅርሶችን፣ ቁርአንና ሃይማኖታዊ መጻሕፍትን የያዙ አራት መስጂዶችና የመስጂድ ኢማሞች መኖሪያ ቤቶች መውደማቸው፣ ሙስሊሞች በአክሲዮን የገነቧቸው የተለያዩ የገበያ ማዕከላት፣ ሆቴሎች፣ ሱቆችና መኖሪያ ቤቶች በውስጣቸው የነበሩ ንብረቶችና በሚሊዮን የሚገመት ጥሬ ገንዘብ ሙሉ በሙሉ መዘረፋቸውና መቃጠላቸው ይታወሳል። ከዚህ ጋር በተያያዘ የሽብር ጥቃቱ ሰለባዎች በግልጽ ለሚታይ ከፍተኛ ኢኮኖሚያዊ፣ ማህበራዊና የስነ ልቦና ችግር ተዳርገው እያለ ከፌዴራልም ሆነ ከክልሉ መንግስት እንዲሁም መንግስታዊ ካልሆኑ የተራድኦ ድርጅቶች ችግራቸውን ለመቅረፍ ድጋፍ ሊያደርግላቸውና ከጎናቸው ለመቆም የሞከረ አካል አልተገኘም። ስለዚህ ተጎጂዎች ወደ ከፋ ኢኮኖሚያዊና ማህበራዊ ችግር ውስጥ ከመግባታቸው በፊት ጠቅላይ ምክር ቤቱ ፍጹም ሰላማዊ በሆነ መንገድ ሁሉንም ኢትዮጵያውያን አስተባብሮ የተቃጠሉ መስጂዶችን መልሶ ለመገንባት እና ተጎጂዎችን ለማቋቋም ቅድሚያ በመስጠት የገቢ አሰባሳቢ ኮሚቴ አዋቅሮ በአፋጣኝ ወደ ስራ መግባቱም የሚታወቅ ነው። በዚህም መሰረት ጁምዓ ጥር 22 2012 በሀገር ውስጥ እና በተለያዩ የዓለም ሀገራት በይፋ የተጀመረው የገቢ ማሰባሰብ ንቅናቄ 200 ሚሊዮን ብር ለማሰባሰብ ታቅዶ እስከ ዛሬው ዕለት ድረስ በሀገር ውስጥ በአይነት የተለገሰውንና በአብዛኛው በውጭ ሀገር የተሰበሰበውን ገንዘብ ሳይጨምር ይህ መግለጫ እስከተሰጠበት ድረስ በዘጠኝ ባንኮች በተከፈቱት የገቢ ማሰባሰቢያ ሂሳቦች በጥሬ ገንዘብ ብር 208,939,962 ብር ከ90 ሳንቲም በማሰባሰብ ከእቅድ በላይ ማሳካት ተችሏል። አልሐምዱሊላህ። ይህ ከሕፃን እስከ አዋቂ የተሳተፈበት ፍጹም ሰላማዊና አስተማሪ የሆነ በጎ ተግባር እንዲሳካ የበኩላችሁን የተወጣችሁ በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን ከጥሬ ገንዘብ በተጨማሪ ግምቱ 750 ሺህ ብር በላይ የሚገመት የተለያዩ ከወርቅ፣ ከብርና ከነሐስ የተሰሩ ጌጣጌጦች፣ የእጅ ሰዓትና የሞባይል ቀፎዎች ገቢ ተደርገዋል። ይህ የገንዘብና የአይነት መዋጮ የራሳቸው የሆኑ ብዙ ልዩ ታሪኮች ያዘሉ መሆናቸው እንደተጠበቀ ሆኖ ባለባቸው ኢኮኖሚያዊ ችግር ምክንያት በልመና የሚተዳደሩ ወገኖቻችን ለምነው ያገኙትን ገንዘብ ወገኖቻቸው እንደነሱ የሰው ፊት እንዳያዩ የለገሱትን፣ እንደ ልብ መንቀሳቀስ የማይችል ወንድማችን እንደ እግር የሚገለገልበት ክራንች ተሸጦ ለወገኖቹ እርዳታ እንዲውል ሰጥቶ በከፍተኛ ብር በጨረታ የተሸጠውን የወገኖቿ ኑሮ ወደ ነበረበት እንዲመለስ፣ አዲስ ሙሽራ ሆና የጋብቻዋ ምልክት የሆነውን ቀለበቷን ሰደቃ የሰጠችውን፣ ከ40 ዓመት በላይ የተቀመጠውን የቤተሰብ ቅርስ ጌጣጌጥ ሙዳይ ከነ ጌጣጌጡ የለገሱትን፣ የቤተሰብ መተዳደሪያ ባጃጅ ለተቃጠለው ባጃጅ ምትክ ትሆን ዘንድ ያበረከተውን፣ ለጁምዓ ሶላት የመጣበትን ብስክሌት ስለመመለሻው ሳይጨነቅ ለወገኖቹ ጉዳት ማገገሚያ ሰጥቶ ማንም ሳያየው የሄደውን ተማሪ፣ እንዲሁም በሀገራችን ደስታና ችግር ሁሌም ከፊት የሚቆሙት የሀገራችን የቁርጥ ቀን ልጅ የሆኑት ሼክ መሐመድ ሁሴን አልዓሙዲና ሌሎች ብዙ ባለሀብቶች ሐሳቡ እውን እንዲሆን የበኩላቸውን ተወጥተዋል። ሌሎች በርካታ ልብ የሚነኩ የወገን ህመም ህመሜ ነው የሚል ተግባራዊ ምላሽ የተሰጡበት ሆኖም አልፏል። ይህ እንዲሳካ ከህዝበ ሙስሊሙ በተጨማሪ አዲስ አበባንና ድሬዳዋን ጨምሮ የሁሉም የክልል፣ የዞንና የወረዳ እስልምና ጉዳይ ምክር ቤቶች፣ የመስጅድ ኢማሞች፣ የመስጅድ ኮሚቴዎች፣ መሻኢኾችና ዱዓቶች፣ የሞጣ አካባቢ ተወላጆች፣ የመገናኛ ብዙሃን ሚዲያዎች ታዋቂ ሰዎችና የሀገር ሽማግሌዎች፣ በየአካባቢው የሚገኙ የመስጅድ ወጣት ጀማዓዎች፣ የክርስትና እምነት ተከታይ ወገኖቻችን ላሳዩት ጥልቅ ድጋፍ፣ ባንኮች፣ የፌዴራልና የክልል የጸጥታ አካሎች በዚህ በጎ ተግባር ላይ ለነበራችሁ ከፍተኛ አስተዋጽኦ ከልብ የመነጨ ምስጋናችንን እናቀርባለን። አላህ ጀዛአችሁን ይክፈላችሁ። ከዚህ በተጨማሪ በተለያዩ ሀገራት የምትገኙ ኢትዮጵያውያን በተከፈተው የዶላር አካውንት ቁጥር 1137526/2/3401/0 ኦሮሚያ ኢንተርናሽናል ባንክ ኦዳ ቅርንጫፍ SWIFT code ORIRETEA እስከ የካቲት 24 ቀን 2012 እንደ አውሮፓ አቆጣጠር March 3 ቀን 2020 ድረስ የሰበሰባችሁትን ገንዘብ ገቢ እንድታደርጉልን እናሳስባለን። ከዚህ በኋላ በማንኛውም ሁኔታ በመስጅድ ውስጥ በሞጣ ተጎጂዎችና በጠቅላይ ምክር ቤቱ ስም የሚደረግ የገቢ ማሰባሰቢያ እንቅስቃሴ የማይኖር መሆኑን እንገልጻለን። ከዚህ ቀጥሎ ጠቅላይ ምክር ቤቱ ተጎጂዎችን ለማቋቋም የተሰበሰበው ገንዘብ ለተጎጂዎች በአፋጣኝ መድረስ የሚችልበትን ሁኔታ የሚያመቻች ግብረ ኃይል አዋቅሮ ወደ ስራ እንዲገባ በማድረግ ወገኖቻችን ወደ ስራቸው በአጭር ጊዜ ተመልሰው እንደ ከዚህ ቀደሙ ራሳቸውንና ሀገራቸውን እንዲጠቅሙ የሚቻለውን ሁሉ ያደርጋል። በተጨማሪም የፈረሱት መስጂዶች ተመልሰው እንዲገነቡና ማህበረሰቡን የሚጠቅሙ ግልጋሎት የሚሰጡ ሌሎች ተቋማት ግንባታቸውን በተመለከተ በመስኩ ልምድ ያላቸውን ባለሙያዎችንና አማካሪ ድርጅቶች ጋር በመቀናጀት በአጭር ጊዜ ወደ ግንባታ እንዲገባ የምናደርግ መሆኑን እናሳውቃለን። በመጨረሻም ህዝበ ሙስሊሙ የመሪ ድርጅቱን ጥሪ ተቀብሎ ለዚህ በጎ ተግባር በአንድነት ለሰጠው ተግባራዊ ምላሽ በአላህ ስም ከፍ ያለ ምስጋናችንን እናቀርባለን። ህዝበ ሙስሊሙ በሞጣ ጉዳይ ያሳየውን መነቃቃትና ቀናነት ከመሪ ድርጅቱ ጋር በመሆን በቀጣይ ለሚኖረው ተልእኮ ሁለንተናዊ ድጋፉን አጠናክሮ እንዲቀጥል ከወዲሁ ጥሪያችንን እናቀርባለን። አላህ ሀገራችን ልጆቿ ተፈቃቅረው እና ተጋግዘው የልማትና የሰላም ተምሳሌት እንድትሆን ያግዘን ዘንድ እንለምናለን። አሚን። አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የካቲት 5 ቀን 2012 አዲስ አበባ ኢትዮጵያ።
ጥር 22 ላይ በመላው ሀገሪቱ ይፋዊ መርሃ ግብር ተደርጎ በሁሉም መስጂዶችና በሁሉም የእምነት ተቋማት በሁሉም ማህበረሰብ አካላት ጥሪ ተደርጓል። በዚህ በተደረገ ጥሪ መሰረት ሁሉም ማህበረሰብ በተሳተፈበት ከወንድሞቹ ጎን ለመቆም የራሱን ኃላፊነት ለመወጣት ግዴታውን እንዲሁ ግዴታው ላይ ለመገኘትና የተሰበሩ ልቦችን ለመጠገን ያን የከፋ አደጋ ከነዚህ ሰዎች ጀርባ ሰው እንዳለ፣ ስለነሱ ጭንቀት የሚጨነቅ፣ ስለነሱ ጉዳት የሚያስብ ሰው እንዳለ ማሳያ የሆነ ስራ ተሰርቷል። በዚህም ከትንሽ እስከ ትልቅ ሁሉም አስደማሚ በሆነ መልኩ በጣም የሚገራርሙ ሁላችንንም ያስለቀሱ የሚገራርሙ ተግባራቶች ታይተዋል። የለመኑትን ገንዘብ እስከ መስጠት፣ የቀን ቡና ሽያጫቸውን፣ ሌሎች መሰል ተግባራቶች ሁሉም የተሳተፈበት ሂደት ነበርና በጣም አመርቂ ነው። በዚህም እስካሁኑ ድረስ ይህ መግለጫ እስከሰጠበት ድረስ 208 ሚሊዮን ወደ 900 ምናምን ሺህ ብር ነው በነዚህ ጊዜያቶች የተሰበሰበው። በዚህ ቃል የተገቡ ያልተሰበሰቡ ውጭ ተሰብስበው ያልገቡ ገንዘቦች አሉ ከሀገር ውጭ። እነዚህ ደግሞ ውጭ ሀገር ያሉት ቀሪዎቹን ገንዘብ መሰብሰብና ገቢ ለማድረግ በተከፈተው የኦሮሚያ የዲያስፖራ አካውንት እንዲያስገቡ ያላቸውን ቀሪ ገንዘብ በ15 ቀን ውስጥ እስከ March መጀመሪያዎቹ ቀናቶች እንዲያስገቡ የተደረገበት ሂደት ነው። በአጠቃላይ የነበረው ነገር ግን የህዝበ ሙስሊሙ አንድነት ያሳየበት፣ ከህዝበ ሙስሊሙ ጎን እዚች ሀገር ላይ የፍትህና የእኩልነት የሚያስጨንቃቸው ወገኖች ሁሉ የተሳተፉበት፣ ሙስሊም ክርስቲያን ሳይል ሁሉም ያለውን ያበረከተበት ሂደት ነበር። ለዚህ ሁሉም ሊመሰገን የሚገባው ነው። ለቆመበት ኃላፊነት ግዴታ አንድነቱና ሀገራዊነቱ የጋራ ስሜት ለማሳየት ያደረጉት ሂደት ሁላችንም የሚያስደስተ፣ ለሁሉም ላደረጉት በአላህ ስም ምስጋና እንዲሁም ደግሞ በሙስሊም ማህበረሰብ ስም ሁላቸውም ሊመሰገኑ ይገባቸዋል። እናመሰግን የሚል መልእክት ነው ያለኝ። እኔ አመሰግናለሁ።
በመጨረሻ ስነ ልቦናቸውን ስለመመለስ በምን አይነት መልኩ ነው ሊሰራ ወደፊት የታሰበ ወይ የታቀደ ጉዳይ ካለ?
ያው ስነ ልቦና እንግዲህ እዛ አካባቢ የደረሰው ጉዳት እንደ መጀመሪያ እዚች ሀገር ላይ የደረሰው ጉዳት አይደለም። በየቦታው የተከሰቱ ከባድ አሳዛኝ ጉዳቶች አሉ። ሀገራችን ካለችበት ተጨባጭ አንጻር እንግዲህ እነዚህ የእምነት ተቋማቶች የወደሙበት፣ ከዛ አልፎ ሰዎች በአስተሳሰባቸው፣ በአመለካከታቸው፣ በእምነታቸው ጥቃት የደረሰበት ሂደት ሰዎች ላይ የሚፈጥረው ተጽዕኖ አለ። እኛ በየትኛውም አካባቢ ቢሆን እንደ ኢትዮጵያዊ እዚች ሀገር ስንኖር ሁሉም በሀገሩ በማንነቱ በአስተሳሰቡና በእምነቱ ተከብሮ ሊኖር ይገባል። አንዱ የአንዱን ድንበር ሊያልፍ አይገባውም። ከዛ አልፎ ደግሞ ጉዳት የደረሰባቸው አካላቶች አሁንም ሕግ ለነሱ ከለላ እንዳላቸው፣ አገራቸው እንደሆነ፣ ነገ ዋስትና ሊሰጣቸው እንደሚችል የሚያስቡበትን ስራ ይህን የማስፈጸም ኃላፊነት የህግ አስከባሪው ወይም ደግሞ ህግን የሚያስተገብረው አካል የመንግስት አካላት ነው። በአግባቡ ህግን በመተግበርና ወንጀል የሚፈጽሙ ሰዎችን ለህግ በማቅረብ ግዴታው እንዲወጣ፣ ሰዎች ነገ ተስፋ አድርገው እንዲኖሩ፣ ከዛ ያለፈ ግን እነዚህ ሰዎች ይሄ ህዝብ ከነሱ ጎን በመሆኑ ሀገር ማህበረሰብ ሁሉ ስለተንቀሳቀሰ ልቦቻቸው ይጠገናል፣ የተሰበረው ይቃናል፣ የተደፋው አንገት ይቀናል ብለን ነው የምናስበው። የበለጠ እንዳይመጣ ደግሞ በጋራ መስራት እንደሚያስፈልገን ትልቅ ማሳያ መልእክት አለው ብዬ ነው የማምነው።